በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እንደሱ እንደ አምላካችን ፈቃድ እርሱ በቸርነቱ በልባችን ያሳድርልን ዘንድ ደጅ እየጠናን የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። ለዛሬ ትንሽ ጠንከር ጠጠር ካለው ከቅድስት ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን መሰረታዊ ከሆኑ ትምህርቶች አንዱ የሆነውን የተዋህዶን ምንነት የምንረዳበት አንድ አምላክ አንድ ባህሪ ከሚለው ጋራስ ይሄ የምስጢረ ተዋህዶ ነገር እንዴት ይገለጻል የሚለውን በእውነት በግሩም መልኩ ከተዘጋጀው ክንፈ ገብርኤል የተባለ አንድ ወንድሜ በስጦታ ከሰጠኝ መጽሐፍ ላይ ወደ እናንተ የማደርሰውን መልእክት ነው ወይም የምንከታተለውን መልእክት ነው። አሁን እንደ አምላካችን ፈቃድ ወደ እናንተ ይዘን የተመለስነው። የመጽሐፉ ርዕስ ነገረ ክርስቶስ ይባላል። ጸሐፊዎቹ ወይም ደግሞ ይህንን መልእክት በተለያየ ሚዲያ ሲያስተላልፉ የነበሩት አባ ገብረ ኪዳን ግርማ ሁላችንም የምናውቃቸው መምህር፣ መምህር ገብረ መድህን እንየው፣ እንዲሁም ዲያቆን ብርሃኑ አድማስ፣ እነዚህ ሶስቱ በአንድ ላይ በተለያየ አውድ ላይ ሲናገሩት የነበረውን በመጽሐፍ ታትሞ ከወጣው ላይ ነው እኛ አግኝተን ወደ እናንተ የምናደርሰው። እንግዲህ እግዚአብሔር አምላካችን በዚህም የሚያስተምረንን በልባችን እንዲያሳድርልን ደጅ እየጠናን በእውነት ታላቅ ሚስጥር ነውና ተዋህዶ ሲባል ምን ማለት ነው? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታይ ነኝ ስንል እነዚህን ነገሮች የግድ ማወቅ ስለሚገባን ጊዜ ወስደን አምላካችን እሱ ባወቀ ሚስጥሩ እንዲገልጽልን ደጅ እየጠና ነው። በረጋ መንፈስ በትዕግስት ሆነን ስለ ተዋህዶ እምነታችን ልናውቅ ከሚገባን አንዱና ዋነኛው ትምህርት ስለሆነ ይህንኑ በአጽንኦት እንድትከታተሉን በማስታወስ ነው መርሃ ግብራችን እንግዲህ የምናስኬደው። ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን ይህንንም ሚስጥር ግለጽልን የምንለው ቸሩ መድኃኔዓለም አሁንም ይችን ዕለት ለማየት ስላበቃን ክብርና ምስጋና ለገናና ስሙ ይሁን። እመብርሃን ለተዋህዶ እምነታችን መገለጫ የሆነች ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው መድኃኔዓለምን ማን መሆኑን ማወቅ ከሁሉም ይበልጥ ነውና ይህንኑ ሚስጥር እንድትገልጽልን የምንማጸናት አዛኝትም ልመና ጸሎቷ አልተለየንምና ስሟ የከበረ የተመሰገነ ይሁን። አምላከ ቅዱሳን የሚያስተምረንን እንግዲህ እንዲህ እናደምጣለን። እንደው በአንዴ በሁለት ጊዜ ባይገባን እንኳ ደጋግመን ጊዜ እየወሰድን ልንሰማው የሚያስፈልግ ነውና አምላካችን በቸርነቱ የሚያስተምረንን እንዲህ እንከታተላለን። ምስጢረ ተዋህዶ ምንድን ነው? አንድ አምላክ አንድ ባህሪ ከሚለው ጋራስ እንዴት ይገለጻል? የጌታችን የኢየሱስ ክርስቶስን ቅድምና ከተረዳን በኋላ በቅድምና የነበረው እግዚአብሔር በባህሪ ግብሩ ያደረጋቸው ተግባራት ሊታወሱ ይገባቸዋል። በምስጢረ ሥላሴ ትምህርታችን ውሳጣዊ ግብር የምንለው የሥላሴ አንድነት፣ ሶስትነት፣ በጠቅላላ ወላዲነት፣ አስራጺነት፣ ተወላዲነት፣ ሰራጺነት፣ ከዚያም ደግሞ ልብነት፣ ቃልነት፣ እስትንፋስነት የሚባሉትን ያካትታል። ይህ ግብር ውሳጣዊና አካላዊ ነው። ነገር ግን አንዱ ከዊናዊ ግብር ሲሆን አንዱ ደግሞ አካላዊ ግብሩ ነው። በእነዚህ ውስጥ ይኖር የነበረ ያለና የሚኖር እግዚአብሔር ዘመናት የማይገድቡት በዘመን የኖረው እርሱ ነው። ወደዚህ የመጣው ወይም ደግሞ ሰው የሆነውና ዓለሙን ያዳነው እርሱ ነው። ቅድምናን በተመለከተ መረዳት የሚገባን ተጨማሪ ጉዳይ ይኖራል። ሶስቱ አካላት በህልውና ውስጥ እየኖሩ በኋላ ደግሞ ከሶስቱ አካላት አንዱ ሰው ሆነ ለማለት የሚቻለው እንዴት ነው የሚል ጥያቄ ከመጣ መሰረታዊ ጥያቄ ነውና ይህን መመለስ አግባብነት ያለው ጉዳይ ነው። በመጀመሪያ ይህን ሳንመልስ ወይም ደግሞ ሳናብራራው አምላክ ሰው ሆነ ተዋሃደ ብንል ለመረዳት ያስቸግራል። ከዚህም አስቀድሞ መመለስ ያለበት ሶስቱ አካላት እንዴት ነው የሚኖሩት? እንዴት ነው በአካላት ህልዋን ሆነው የሚኖሩት? አብ ዓለምን የሞላ አካል ነው። ወልድ ዓለምን የሞላ አካል ነው። መንፈስ ቅዱስ ዓለሙን የሞላ አካል ነው። ስለዚህ በማን አካልነት ነው የሚኖሩት ወይም ደግሞ በየትኛው ዓለም ነው የሚኖሩት ለሚለው ጥያቄ አጭሩ መልስ ሥላሴ በአካላት ህልዋን ናቸው የሚል ነው። በማስተዋል መገንዘብ ያለብን አንባቢያንም ሁሉ ወይም ደግሞ እኛም በዚህ መርሃ ግብር ወደ እናንተ ስናደርስ የምናደምጥ ሁሉ ለማለት ነው መረዳት የሚገባቸው የሚከተለውን መሰረታዊ የምስጢረ ሥላሴ አስተምሮ ነው። በአብ አካል ውስጥ በህልውና ወልድ መንፈስ ቅዱስ አሉ። በወልድ አካል ውስጥ በህልውና አብ መንፈስ ቅዱስ አሉ። በመንፈስ ቅዱስ አካል ውስጥ አብ ወልድ አሉ። መኖርና ማደር ይለያያሉ። መገዳደብም አይደለም። ማደር ሳይሆን መኖር ነው። መኖር ማለት በአጭር ምሳሌ ልክ ከፀሐይ ከክበቧ ብርሃንና ሙቀት ይመጣሉ። ይገዳደባሉ አንልም፣ መኖር ነው። ብርሃኑና ሙቀቱ አንዱ ባንዱ ይኖራሉ።
ብርሃኑ በሙቀቱ፣ ሙቀቱ በብርሃኑ ይኖራል። ስለዚህ አንዱ አንዱን አይገድበውም። ብርሃነ ፀሐይና ሙቀተ ፀሐይም ከክበቡ ተለይቶ አይኖርም። የሦስቱን ሕልውና በዚህ ነው ልንረዳው የምንችለው። ብርሃነ ፀሐይና ሙቀተ ፀሐይ በአንድ ዓለም ላይ ስለወጡ ይገዳደባሉ፣ አንዱ በአንዱ ያድራል ማለት አይደለም። አንዱ በአንዱ ሕልው ይሆናል ወይም ይኖራል እንጂ። በምሳሌም ለመናገር የፀሐይ ብርሃንና የባትሪ ብርሃን ሁለት ብርሃኖች አሉ። እነዚህ ብርሃኖች ብርሃኑ ከብርሃኑ ይኖራል፣ ማለትም ሕልው ይሆናል እንጂ አያድርበትም። አካል በአካላት፣ አብ በወልድና በመንፈስ ቅዱስ፣ ወልድ በአብና በመንፈስ ቅዱስ፣ መንፈስ ቅዱስ በአብና በወልድ ሕልው ሲሆኑም ይህንን ይመስላል። ባጭሩ ሊቁ ቅዱስ ጎርጎርዮስ ዘእንዚናዙ ከላይ የገለጽነውን ሲያብራራ አብ በወልድና በመንፈስ ቅዱስ ሕልው እንደሆነ እናምናለን። ወልድም በአብና በመንፈስ ቅዱስ ሕልው እንደሆነ እናምናለን። መንፈስ ቅዱስም እንዲሁ በአብና በወልድ ሕልው እንደሆነ እናምናለን። አንዱ በአንዱ በአካልነቱ ጸንቶ እያለ አንዱ በአንዱ ግን በሕልውና ይኖራል ብሏል። ስለዚህ ወደ ስጋዌም ስንመጣ ይህንን ነው ይዘን የምንሄደው ማለት ነው። የፀሐይን ብርሃኑን ነው ዓይናችን ሊያየው የሚችለው እንጂ ሙቀቱን አናየውም። ይሁንና ብርሃንን ስላየን አለ ብለን ያላየነውን ሙቀት የለም ልንል አንችልም። ሕልውናው ያልተለየው ስጋዌ ነው። አምላክ ሰው ሆነ ለማለትም ያው ነው። አባ ሕርያቆስም በቅዳሴው አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው። ከሁሉ በላይ የሚሆን አንድ የእውነት ፀሐይ ነው። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስም እሳት ነው። በልዕልና ያለ በአርያም ሰፍሮ ያለ አንድ የሕይወት እሳት ነው ብሎ አመስጥሮታል። እሳትን ወይም ነበልባሉን ከብርሃኑና ከሙቀቱ፣ ብርሃኑን ከነበልባሉ ከእሳቱና ከሙቀቱ፣ ሙቀቱንም ከእሳቱ ወይም ከነበልባሉና ከብርሃኑ ለይተን አናስቀምጠውም። በዚህ ምሳሌ የአካላትን ሕልውና መረዳት እንችላለን። የሙቀት ሕልውና ከነበልባሉና ከብርሃኑ አይለይም። የእሳቱ ወይም የነበልባሉ ሕልውና ደግሞ ከብርሃኑና ከሙቀቱ፣ የብርሃኑም ሕልውና ከነበልባሉ ወይም ከእሳቱና ከሙቀቱ አይለይም። ዓይናችን ሊያይ የሚችለው ግን ብርሃኑን ነው። ወልድ ሰው ሆነ ለማለትም ከላይ የገለጽነውን የሥላሴን ሕልውና ይዘን ነው የምናብራራው። አካላዊ ቃል ከሦስቱ አካላት አንዱ እንደመሆኑ ከአብ ከመንፈስ ቅዱስ ጋር ሲመሰገን፣ ሲቀደስ፣ ሲሰለስ የሚኖር ነው። ይህም ማለት ባህሪውን ባህሪው የሚያመሰግነው፣ ፍጥረታትም እንዲሁ የባህሪ ምስጋና የሚያቀርቡለት የባህሪ አምላክ ነው። በመፍጠር የባህሪ ግብሩን ያሳየ እርሱ ከሦስቱ አካላት አንደኛው አካላዊ ቃል በተለየ አካሉ ሰው ሆነ እንላለን። ሰው የሆነበት ምስጢርም እንዲሁ በዘፈቀደ የሆነ አይደለም። አስቀድሞ በነቢያት የተነገረ፣ በመላእክትም የታወቀ፣ በሐዋርያት የተሰበከው በሁሉም ዘንድ የተመሰገነ ነው እንዲል ወልደ እግዚአብሔር እንዲሁ እንደ ውሃ ፈሳሽ እንደ እንግዳ ደራሽ ሆኖ አልመጣም። በብዙ ዘመናት ትንቢት አናግሮ ምሳሌ አስመስሎና ሱባኤ አስቆጥሮ ነው የመጣው። ሊቁ ቅዱስ ሄሬኔዎስም በሃይማኖተ አበው ይህን በተመለከተ ነቢያትና ወይም ኦሪት ነቢያትና ወንጌል ክርስቶስን አስተማሩ ማለት ከድንግል እንደተወለደ ሰበኩ ብሎ አስቀምጦታል። በሃይማኖተ አበው ምዕራፍ 7 ቁጥር 1። ሐዋርያው ቅዱስ ጳውሎስም ጊዜው በደረሰ ጊዜ እግዚአብሔር አንድያ ልጁን ላከ ከድንግልም ተወለደ ብሏል። ገላትያ ምዕራፍ 4 ቁጥር 4። አካላዊ ቃል የሚወለድበት ሰዓት ሲደርስ ከዕለቱ ዕለት፣ ከሰዓቱ ሰዓት፣ ከደቂቃውም ደቂቃ ሳይጎልበት ምጽአቱን ወይም ጽንሰቱን ለድንግል ማርያም እንዲያበስር ቅዱስ ገብርኤልን ነው የላከው። እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአኩን ወደ አንቺ ላከ ብሎ ሊቁ ቅዱስ አባ ሕርያቆስ በቅዳሴው እንደነገረን፣ በሉቃስ ወንጌልም ወበሳድስ ወር ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ኀበ ድንግል። በስድስተኛው ወር ገብርኤል መልአክ ከአንዲት ሀገር ናዝሬት ገሊላ ከምትባል ወደ ድንግል ማርያም ተላከ ተብሎ እንደተጻፈው ቅዱስ ገብርኤል በእግዚአብሔር ተልኮ መጣ፣ እመቤታችንንም አበሰራት። ሉቃስ ምዕራፍ 1 ቁጥር 26። ወናሁ ትጸንሲ ወትወልዲ ወልደ፣ እነሆ በድንግልና ጸንሰሽ በድንግልና ትወልጃለሽ ሲላት፣ እንዲህ ያለውን ብስራት ከወዴት አገኘኸው? ሴት ያለ ወንድ መጽነስ፣ መሬት ያለ ዘር ማብቀል እንዴት ሊሆን ይችላል? ብላ ጠየቀችው። ምሳሌውን በምሳሌ ለማስረዳት ሞከረ። እመቤታችንም የቅዱስ ገብርኤልን ነገሩን ሁሉ መረመረችው። ይህ ማለት እመቤታችን የተነገረውን ተስፋ የተቆጠረውን ሱባኤ አታውቅም ማለት አይደለም። አስረግጦ መረዳት ለእመቤታችን ልማዷ ስለሆነ ነው እንጂ።
በኋላ የሚመጣውን ዘመን በተለይም የሰይጣንን ሐሳብ መልአከ ብርሃን መስሎ እናቷ ሔዋንን አሳስቷት ከቅድስናዋ አውርዷት ስለነበር እንደዚህ መርምራ ተረድታ ነው እመቤታችን ቃሉን የተቀበለችው። ሊቁ ቅዱስ ዮሐንስ አፈወርቅም የእመቤታችንንና የሔዋንን ነገር አነጻጽሮ በተረጎመበት አንቀጽ ሔዋን የዲያብሎስን ድምፅ ሰምታ ኃጢአትን እንደጸነሰች፣ እመቤታችን ግን የቅዱስ ገብርኤልን ድምፅ ሰምታ አካላዊ ቃልን ጸነሰችው ብሎ ነው ያስቀመጠው። ስለዚህ ያ አንጻራዊ ስለነበር የሔዋንን ውድቀት ምክንያት አስታውሳ መረመረችው። በሌላም መልኩ ሔዋን ሳትመረምር ኃጢአትን አምጥታ ስለነበር እመቤታችን ግን መርምራ ነው ትክክለኛውን ጽድቅ ያመጣችው ማለት ነው። በዚህ መልኩ አካላዊ ቃል ይኩነኒ በከመ ትቤለኒ እንዳልከው ይሁንልኝ ስትለው ቃል ከስጋዋና ከነፍሷ ጋር አንድ አካል አንድ ባህሪ ሆነ፣ ማለትም ተዋሃደ። ቅዱስ ገብርኤልን እመቤታችን እንዲህ ብላ ጠይቀዋለች። በእርግጥ ወደ አንቺ ይመጣል ካልከኝ መቼ ነው የሚመጣው? ቃል ያልከው እርሱ መቼ ይመጣል? አለችው። መልአኩም እኔን እርሱ ራሱ ሂድ የምስራቹን ንገራት አለኝ እንጂ የሚመጣበትን ቀን አልነገረኝም ነው ያላት። ቅዱስ ኤጲፋኒዎስ በሃይማኖተ አበው መልአክኒ ኢያእመረ ዕለተ ልደቱ ለቃል፣ መልአኩ ራሱ የሚወለድበትን ማለትም የቃልና የትስብእት ተዋህዶ የሚፈጸምበትን ቀን አላወቀም፣ አብስር አለው እንጂ ዕለቱን አልነገረውም ብሏል። በአርያም ካሉ መላእክት መካከል የቃልን መምጣት ያወቀ የለም፣ ሰው ሲሆን ግን አወቁ። ቃል ሥጋ ሆነ ስንል ምን ማለታችን ነው? ቅዱስ ቄርሎስ የቃል ገንዘብ ለሥጋ ሆነ፣ የሥጋም ገንዘብ ለቃል ሆነ እንዳለው ማለት ነው። ቃል ማን ነው? ከላይ እንደተገለጸው ከሦስቱ አካላት አንዱ አካል ወልድ ነው። ስለዚህ ቃል ሥጋ ሆነ ስንል እርሱ ነው የሆነው። ሥጋ ወይም ሰው ሆነ ስንል የቃል ገንዘብ የቃል ባህሪ፣ የሥጋ ገንዘብ የሥጋ ባህሪ፣ የሥጋ ገንዘብ የቃል ገንዘብ የቃል ባህሪ በመሆን አንድ አካል አንድ ባህሪ ሆኖ ነው። ይህ ማለት ቅድመ ዓለም አብ ያለ እናት የወለደውን ድኅረ ዓለም እመቤታችን ያለ አባት ወለደችው። ይህ የሆነበትን ግብር ስናይ ለባህሪው የማይስማማ ልደትን የገለጸው በቃል ሥጋ ሆነ ነው። ቃል ሥጋን ወይም ሰውን በመሆን ነው። ልክ እኛ ለባህሪያችን የማይስማማ ልደትን በጥምቀት እንደምንወለደው ረቂቅነትን ወይም ርቀትን ገንዘብ ማድረጋችን ማለት ነው። ወይም ባህሪያችን ግዙፍ ሲሆን በግዝፈት ስንመላለስ፣ ነገር ግን ረቂቅ ሀብትን ረቂቅ ልደትን ገንዘብ እንደምናደርግ ሁሉ እርሱ ደግሞ ባህሪው ረቂቅ ሲሆን ግዙፍ ልደትን ገንዘቡ አድርጓል። እኛ በድህረት እርሱ ግን በከዊን ተዋህዶ ማለት ነው። ይህን ያሳየበትን ምስጢር ነው ቃል ሥጋ ሆነ የምንለው። ተዋህዶም እንደ ነፍስና እንደ ሥጋ ነው። ሊቁ ቅዱስ ቄርሎስ ሰማዕታት በተፈለጡ በተቆረጡ ጊዜ በውኑ ነፍሶቻቸው ይቆረጡ ነበርን ብሎ ይጠይቃል። አይቆረጡም ካላችሁ የተቆረጠው ምናቸው ነው? ስጋቸው ነው ወይስ ነፍሳቸው ብሎ ይጠይቃል። ስጋቸው ነው ካላችሁ ነፍስ ከተለየው በኋላ ስጋን ቢቆርጡት ያመዋልን ብሎ መልሶ ይጠይቃል። እንዲያውም አያመውም ካላችሁ ለምን ይላል። ነፍስ ስለተለየው ካላችሁም ታዲያ የተቆረጡት በነፍስ ነው ማለት ነው በማለት አሁንም ይጠይቃል። በነፍስም አይደለም ካላችሁ ታዲያ ምኑ ነው የተቆረጠው ለሚለው ጥያቄ ይህ ነው ብሎ መመለስ አይቻልም። ይህ ማለትም ነፍስን ከስጋ ስጋን ከነፍስ ለይቶ ማስቀመጥ አይቻልም ማለት ነው። ስለዚህ አካላዊ ቃል እንዲሁም ስጋና ነፍስ አንድ አካል፣ አንድ ባህሪ፣ አንድ ፈቃድ ነው የሆኑት። የተለየ ባህሪ፣ የተለየ ፈቃድ አልሆኑም። ሊቁ ቅዱስ ቄርሎስም ይህን ሲያመሰጥር በልዑል እግዚአብሔር ቃል የሆነውን ነገር እንዳንክድ አካላዊ ቃል ሰው የሆነበት ጉዳይ እሳትና ብረት አንድ እንደሚሆንበት አይነት ነው ይላል። ምዕራፍ 73 ቁጥር 12። ይህ ምሳሌ ሕጹጽ ነው። በእርግጥ እሳቱ ከጠፋ በኋላ የብረትን ባህሪ ገንዘብ ሊያደርግ አይችልምና፣ የብረት ባህሪም እሳቱ ከጠፋ በኋላ የእሳትን ባህሪ ገንዘብ ሊያደርግ አይችልምና፣ እሳቱና ብረቱ በጋሉበት ሰዓት ወይም በዚያ ቅጽበት ግን ተዋህዶን ይመስላል። ምሳሌነቱ ይህንን ያሳያል ማለት ነው። ስለዚህ እግዚአብሔር ሰው ሆነ ስንል እንደዚህ ነው። በዚህ ጊዜ የስጋን ገንዘብ ቃል ገንዘብ ሲያደርግ ስጋ ግዙፍ ነው፣ ውሱን ነው፣ በማኅፀን ውሱን ሆኖ የሚታይ ሆነ። ነገር ግን ይህ ውሱን አካል አካለ ቃልን ገንዘብ ስላደረገ ስጋ በቃል ገንዘብ የርህቀት ያይደለ የርቀት ነው የሞላው ምሉ የሆነው። ተዋህዶ ሁለትነትን አጠፋ እንዲል ይህን ሆነ ማለት ነው። በ40 ቀን ከተነሳ በኋላ አረገ የምንለው ደግሞ ቃል በስጋ የርቀት ያይደለ የርህቀት ነው። እንግዲህ ረቂቅ ሆኖ ሳይሆን እያየነው እየራቀ ሄደ ለማለት ነው። እርገቱ በርቀት ያይደለ በርህቀት ሲሆን፣ ተዋህዶ ግን በርህቀት ያይደለ በርቀት ነው የተፈጸመው። ለዚህ ነው ሊቁ ቅዱስ ኤራቅሊስም በእናቱ እቅፍ ወይም ክንድ እያለ መላእክት ይሰግዱለት ነበረ፣ በነፋስ ክንፍ ወይም ጫንቃ ላይም ይመላለስ ነበር ያለው። ይህ ማለት ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ የተወለደው እርሱ እግዚአብሔር ነው ማለት ነው። ወልድ ክርስቶስ አካላዊ ቃል ሰው ሆኖ የታየበት ምስጢር ይህ ነው። ባህሪውን ግን አልለቀቀም፣ የተለወጠ አይደለም። ባህሪውን ያጠፋም አይደለም። ባህሪውን እንደያዘ አንድ አካል አንድ ባህሪ የሆነው ተዋህዶ በተአቅቦ ተአቅቦ በተዋህዶ ነው። በስጋዌ ውስጥ ያለው የቃልን ባህሪ ወይም የቃልን ማንነት ስጋ ሳያጠፋው፣ የስጋን ማንነት ቃል ደግሞ ሳያረቀው፣ ሳያመጥቀው፣ ሳያጠፋው በተአቅቦ ገንዘብ ማድረግ መዋሃድ ነው እንጂ መጠፋፋት አይደለም። ስለዚህ ሰው የሆነው አካላዊ ቃል ወልደ እግዚአብሔር ከድንግል ማርያም የተወለደው ነው። ይህንንም ሊቁ ቅዱስ ያሬድም ሲያመሰጥር አብ ድንግል ማርያምን እንዲህ አላት፣ ዘመንሽ ዘመኔ ነው፣ መጠንሽም መጠኔ ነው አላት። የዚህም ምስጢሩ አብ ቅድመ ዓለም ያለ እናት እንደወለደው ድንግል ማርያም ድኅረ ዓለም ያለ አባት መውለዷን የሚያሳይ ምስጢር ነው። አብ እመቤታችንን እኔ እንደወለድኩት ዛሬ ደግሞ አንቺ ወለድሽው አላት ይላል የአስተምህሮ ድጓ። አባቶቻችን እመቤታችንን ጠባብ ወትሕት፣ ጠቢብ ትሑት ናት ይሏታል። እመቤታችን ይህን የረቀቀ ምስጢር የያዘች የምስጢር መዝገብ ናት። ይህን ምስጢር ሊቃውንቱ እየመረመሩ ያስቀመጡትን በሚከተለው መልኩ በጥቂቱ እስኪ እንመልከት። ሊቁ ቅዱስ ዮሐንስ አፈወርቅ እነሆ ምን እላለሁ፣ ምንስ እናገራለሁ፣ በዘመን የሸመገለው ሕፃን ሆነ ካለ በኋላ እነሆ ድንግል በድንግልና ጸንሳ ተወልደዋለች፣ ይህስ እንደምን ነው ሊሉ ግን አይገባም፣ አይቻልም፣ ልደቱ ድንቅ ነውና ብሏል። በዚህ ድንቅነት የተወለደውን ነው ተዋሃደ የምንለው። ሊቁ ቅዱስ ኤፍሬምም ሲናገር ይህንን ምስጢር ቃል ሰው የሆነበትን ሰው ቃል የሆነበትን ምስጢር ሊያውቅ ሊመረምር ሊረዳ የሚቻለው አይምሮ ምን አይነት አይምሮ ነው እያለ አድንቋል። ወላዕለ ኩሉ ህሊናት ከህሊና ሁሉ በላይ ነው። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ኦ ድንግል ንጽሕት እሙ ለቃለ አብ፣ አካላዊ ቃል ካንቺ ሰው ሆኗልና ይህን ነገር ሊናገር የሚቻለው ምን አንደበት ይኖራል? ዕባያ ለድንግል ኢይትከሀል ለተነግሮ፣ የድንግል ገናንነቷ ሊናገሩት አይቻልም ብሏል። ሊቁ ቅዱስ ያዕቆብ ዘስሩግም በሃይማኖተ አበው ሲናገር መንክር ልደትከ ኦ ወልደ እግዚአብሔር፣ ወልደ እግዚአብሔር ሆይ ልደትህ በጣም ድንቅ ነው ብሏል በሃይማኖተ አበው ምዕራፍ 88። ምክንያቱም የማይስማሙትን የቃል ባህሪንና የስጋን ባህሪ አንድ ያደረገ እርሱ ነውና። ይህንንም ሊቁ ቅዱስ ዮሐንስ አፈወርቅ እኛ ወደ እግዚአብሔር መውጣት ቢያቅተን እርሱ ሰው ሆነ፣ ወደ እኛ ወረደ። እኛ ወደ እግዚአብሔር መቅረብ ሲያቅተን እርሱ ደግሞ ወደ እኛ መጣ ይላል። ሊቁ አባ ጊዮርጊስም ይህን ምስጢር አስመልክቶ ሰው በፈቃዱ እግዚአብሔር መሆን አይችልም፣ እግዚአብሔር ግን በፈቃዱ ሰው መሆን ይችላል በማለት ተናግሯል። ይህ ምስጢር እግዚአብሔር በፈቃዱ ሰው የሆነበት ነው። ሰው ሲሆንም አብ ላከኝ፣ መንፈስ ቅዱስ ላከኝ፣ እኔ ተላኩ የሚሉ ኃይለ ቃላትን እናገኛለን። ይህ ማለት ግን አብና መንፈስ ቅዱስ እንደ አዛዥ እርሱ እንደ ታዛዥ ማለት አይደለም። በስልጣን አንድ ናቸውና። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ሰው ሆነ እንጂ በአሐቲ ፈቃድ በአሐቲ ስምረት ሰው የሆነበት ምስጢር ይህ ነው ማለት ነው። ሰው በሆነም ጊዜ ሰው መሆኑ የአምላክነቱን ክብር አላስቀረበትም ወይም ደግሞ አያጎሰቁለውም። ፀሐይ በመሬት ላይ ስላረፈ፣ መሬት ላይ ብዙ ቆሻሻ ስላለ ፀሐይን በመሬት ያለው ነገር አያጎሳቁላትም። ነገር ግን ፀሐይ መሬትን ያነጻታል፣ ያደርቃታል፣ ያሞቃታል። እንደዚህ ሁሉ ቃል ሥጋ ሆነ ስንል የሥጋን ገንዘብ ባህሪ ስላደረገ ክብር አልጎደለበትም። ክብር ሳይጎልበት ሰው ሆነ እንጂ። ይህን ምስጢር ነው ቃል ሥጋ ሆነ የምንለው ማለት ነው። ይህን የመሳሰሉ ምስጢራትን የምናገኝበት አንቀጹ ብዙ ነው። በምልአተ መለኮት ነው ይህ የሆነው። ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ ፍጹም መለኮት ሥጋ ሆነ ነው ያለው። ቆላስይስ ምዕራፍ 2 ቁጥር 9። በሰው ባህሪ ተዋሃደ። ሰው ሲሆንም የእኛን ባህሪ ገንዘብ አድርጎ ነው። የነሳውን ሥጋ ከመላእክት አልነሳውም፣ የአብርሃምን ባህሪ ገንዘብ አደረገ እንጂ በማለት ሐዋርያው እንደገለጸው ማለት ነው። ዕብራውያን ምዕራፍ 2 ቁጥር 17። ከዚህ በኋላ ሊቁ ቅዱስ ያዕቆብ ዘስሩግ እንደተናገረው መላእክት ሰው ሆኖ አዩት፣ በጣም ደነገጡ። እንዴት ሰው ሆነ ብለው ገረማቸው፣ ተደነቁበት። ሁሉ የተደነቁበት ምስጢር በዚህ ነው የተከናወነው። ይህንን አጉልቶ ሲናገር ሊቁ ቅዱስ ዮሐንስ አፈወርቅም በሃይማኖተ አበው እንዲህ ይላል። በሰውና በእግዚአብሔር መካከል ያለውን ርቀት ተረዳህን ብሎ ያጠይቃል። ሰው ሌላ ነው፣ እግዚአብሔር ሌላ ነው። ነገር ግን ያ ሌላ የሆነ አካል ባህሪውን ዝቅ አድርጎ ሰው ሲሆን ትመለከታለህን? አንድ ማዕረግ፣ ሁለት ማዕረግ፣ ሶስት ማዕረግ ከፍ አላደረገውም፣ አላወጣውም፣ ከመላእክት ሁሉ በላይ አደረገው እንጂ። የሰው ባህሪ ደካማ ነው። ከአሳ ይልቅ ከአሳ እንኳ አንሶ ቃሉ አይሰማ፣ ጸሎቱ ደካማ የነበር የሰውን ባህሪ አለ ከመላእክት ሁሉ በላይ አደረገው እንጂ። አምላከ መላእክት፣ መጋቤ ዓለማት፣ ፈጣሪ ፍጥረታት እንዲሆን አደረገው እንጂ። ሃይማኖተ አበው ምዕራፍ 67 እና 68። ባህርየ ሰብእን ተዋህደ ስንል እርሱ ነው። ምልአተ ባህሪን ነው። አካሉን ገንዘብ ያደረገውን ማለት ነው። አካል ያለ ባህሪ፣ ባህሪ ያለ አካል ስለማይገለጽ አካሉንም ባህሪውንም ነው ገንዘብ ያደረገው። ቅዱስ ዮሐንስ አፈወርቅ ቀድሞ የሰው ባህሪ አመድና ትቢያ ነበር አለ። እንዲህ ማለቴ ሰውን ለመናቅ ፈልጌ አይደለም፣ ምን ያህል ደካማ እንደነበር ለመናገር ነው እንጂ። ዛሬ ግን ዓለም እንደ ውሃ ጠብታ ናት በሰው ባህሪ ያለችው። ልክ አካላዊ ቃል ስጋን ሲዋሃድ ይህ ዛሬ አሐዜ ዓለም በእራሁ ዓለምን በመሃል እጁ የያዘ የምንለው በተዋህዶ ነው። አንድ አካል፣ አንድ ባህሪ፣ አንድ ፈቃድ፣ አንድ ግብር ወልደ እግዚአብሔር አካላዊ ቃል ይህ ነው። ክርስቶስ የምንለው ይህ ነው። ክርስቶስ ማን ነው ብንል ክርስቶስ ለትስብእት ብቻ ለመለኮት ብቻ የወጣ ስም አይደለም። ለስጋ ብንቀጽለው ካልተዋሃደ ክርስቶስ አይባልም። ለቃልም ብንቀጽለው ካልተዋሃደ ክርስቶስ አይባልም። ክርስቶስ ኢየሱስ አማኑኤል የሚባለው በተዋህዶ ነው። ይህም ዓለምን ያዳነበት ስሙ ነው። ለቃል መድኃኒትነት አለው፣ ሞት ግን አይስማማውም። ለስጋ ሞት ይስማማዋል፣ መድኃኒትነት ግን የለውም። ስለዚህ ሞት የሚስማማው አዳም ስለሞተ፣ ሞት ስለተፈረደበት፣ ሞቱን በሞት መሻር የሚችለው እርሱ ሞት የማይስማማው ቃል ሞት የሚስማማውን ባህሪ ገንዘብ አድርጓል። ነገር ግን ሞት የሚስማማው ባህሪ መድኃኒትነት ስለሌለው በተዋህዶ መድኃኒትነትን ገንዘብ አደረገለት። አንድ አካል አንድ ባህሪ ሆነ ማለት ነው። ሩቅ ስጋ የምንለው ቅድመ ተዋህዶ ያለውን ነው። ከተዋህዶ በኋላ ሩቅ ስጋ አይደለም፣ ስግው ቃል ነው። ይህም ክርስቶስ ማለት ነው። ክርስቶስም አንድ አካል አንድ ባህሪ የሆነው ነው። ይህም ከተዋህዶ በኋላ የወጣለት ስሙ ነው እንጂ ከተዋህዶ በፊት የወጣለት ስሙ አይደለም። ክርስቶስ የሚለውን ነቢያት መሲሁ ለእግዚአብሔር፣ የእግዚአብሔር መሲሁ እያሉ ጠርተውታል። ይህም ውሁድ የተዋሃደ ማለት ነው። ይህም ትንቢት ነው። ይህ ተስፋ አበው ተፈጽሞ ለማየትና ቢሆንላቸው ከጊዜው ለመድረስ የቸኮሉ ነቢያት ነበሩ። ይህንን እየጓጉ የጠበቁ ነቢያት ነበሩ። ብዙ ነቢያትና ነገስታት እናንተ የምታዩትን ሊያዩ ተመኙ አላዩም፣ እናንተ የምትሰሙትንም ሊሰሙ ተመኙ አልሰሙም እንዲል ሉቃስ ወንጌል ምዕራፍ 10 ቁጥር 23 ይህን ተናግረውለታል። ወልደ እግዚአብሔር ማለት ይህ ነው ማለት ነው። እንግዲህ መቼስ ረቂቅ ነው። እንደ እግዚአብሔር ፈቃድ እሱ ባለቤቱ ካልገለጸ በስተቀር እኛም እንደው ረጋ ብለን ታግሰን በቸርነቱ እንደው የምንችለውን ያህል እንኳን አይምሯችን ሊቀበለው ሊይዘው የሚችለውን ነገር እንኳን የአቅማችን ያህል እንደው እንድንይዘው ካልሞከርን በስተቀር እያንዳንዱ ምስጢር ራሱ ቃላቶቹ ራሳቸው ከበድ ያሉም አሉበት። ስለዚህ እንደው ምስጢረ ተዋህዶ ስንል ምስጢረ ተዋህዶ ምንድን ነው ብሎ አንድ ሰው ሲጠይቀን እኛም በአይምሯችን ሲመላለስ አንድ አምላክ አንድ ባህሪ ከሚለው ጋራስ እንዴት ይገለጻል የሚለውን ይኸው ከብዙ በጥቂቱ ሊቃውንቱ ያስተማሩንን ነው እንደ አምላካችን ፈቃድ ለመከታተል የሞከርነው። አንዳንዴ እንደዚህ ጠንከር ያሉ ትምህርቶችን በየመሃሉ ማስገባታችን ትልቁ ነገር ዓላማችን የቅድስት ቤተክርስቲያናችን ትምህርት ማዕከሏም መስራቿም ጠባቂዋም ሁሉ ነገር የሚያደርግላት ጉልላቷም ፈርጧም ሁሉ ነገሯም መድኃኔዓለም ኢየሱስ ክርስቶስ ስለሆነ ከእሱ አይናችንን ማራቅ ስለሌለብን ያንን መስማታችን ማወቃችን ለብዙ ችግሮቻችን ሁሉ መፍትሄ ያለው እሱ ጋር ስለሆነ ይሄ ይበልጥብናል በሚል ነው። ሌሎች ጉዳዮቻችን በቅድስት ቤተክርስቲያናችን ልንሰማቸው የሚያስፈልጉ የእምነታችንን ጉዳይ የሚያጠይቁ ክርስቲያን ሕይወታችን የሚዳስሱ በአጠቃላይ ብቻ ግን በቅድስት ቤተክርስቲያን በተዋህዶ እምነታችን ልንሰማቸው የሚያስፈልጉ በርካታ ነጥቦች አሉ የምንከታተላቸው። እነሱ እንዳሉ ሆነው ይሄኛው ግን ዋናው የትምህርታችን ማዕከል ሆኖ እንድንሰማው ስለሚያስፈልገን ነው። አምላካችን በቸርነቱ ይህንን መልእክት የነገረ ክርስቶስን ነገር እንድንሰማው በዚህች ዕለት የወደደልን አማኑኤል አምላካችን እሱ በቸርነቱ ሚስጥሩን ይግለጽልን። ይህንንም ደግሞ በተለያየ መልኩ አስተምረውት በመጽሐፍ ተደጉሶ ደግሞ በእጃችን እንዲገባ የሆነው በመምህራኑ በአባ ገብረ ኪዳን ግርማ በመምህር ገብረ መድኅን እንየውና በዲያቆን ብርሃኑ አድማስ በእነዚህ በሶስቱ በተለያዩ ጊዜያት ትምህርቶቹ ተሰጥተው በመጽሐፍ ተደጉሶ ነገረ ክርስቶስ በሚል ያገኘነውን ነው ወደ እናንተ እንደሱ እንደ አምላካችን ፈቃድ ያመጣ ነውና በእውነት ይህንንም ደግሞ ጽፈው ለሁላችንም ትምህርት እንዲሆነን በአጠቃላይ ስለ ተዋሕዶ እምነታችን እንድናውቅ ያደረጉልንም ደግሞ ይህን መጽሐፍ የሰጡንንም አርታኢ መምህር ፈቃዱ ሳህሌ ይባላሉ። መጽሐፉን ደግሞ እኛ ያገኘነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን ማዕከል ከሚዘጋጁት መጽሐፍቶች ውስጥ አንዱ የሆነ ነው። እኔ ደግሞ ይህን መጽሐፍ ክንፈ ገብርኤል የተባሉ ወንድሜን የሰጡኝ በእውነት እግዚአብሔር ያክብርልኝ። ትልቅ ትልቅ ስጦታ ነው። ይህንን ደግሞ ለእናንተ በእኔ ከሚቀር ብዬ አንዷን ክፍል ብቻ ለማቅረብ ሞክሬያለሁኝ። በሚቀጥለው ደግሞ በሌላ ጊዜ ደግሞ እንመለስበታል። ሌሎች ሰፊ ርዕሶች አሉ። እንደ አምላካችን ፈቃድ እንግዲህ ምናልባት እንግዲህ ጠንከር ካላለብን አልፎ አልፎ ለማየት እንሞክራለን። ይሄም ብቻ ሳይሆን በሌላም መጽሐፍቶች በሌላ ጉዳይም የተገለጹ ምናልባት ከዛሬው ደግሞ ትንሽ ቀለል ብሎ ሊቀረበ ሊኖር ይችላል። በዛ መልኩም የምንከታተለው ወደፊት ስለሚኖረን ይህንን አይናችን፣ ልባችን፣ ሀሳባችን ሁሉ ከጌታችን እንዳይርቅ ማዕከላችንም መሰረታችንም እሱ ስለሆነ የተዋሕዶ እምነታችን መገለጫውም ዋናውም ጠባቂዋም እሱ ስለሆነ በዚህ መልኩ የአምላካችንን ነገር እየሰማን ቀሪው ዘመናችን እሱ በቸርነቱ እሱን እያመለክን እንድንኖር እንዲረዳን እየተማጸን ነው እንከታተላለን። ይቆየን ለዛሬው። መድኃኔዓለም እሱ ባወቀ ሚስጥሩን ይግለጽልን፣ የቸርነቱን ስራ ይስራልን። በቀጣዩ በሌላ መርሃ ግብር እንመለሳለን። ስናደምጠው የነበረው መርሃ ግብራችን ማህደረ ተዋሕዶን ነበር። እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት በእጃችን በቅርብ ካሉ መጽሐፍቶች፣ መጽሔቶች፣ ከ website ም ይሁን ከተለያየ መልኩ ብቻ የተዋሕዶ እምነታችንን ሊገልጡ የሚችሉ ጉዳዮችን እያነሳን የምንሰማው የምንከታተለው መርሃ ግብራችንን ነበረ። አምላካችን በቸርነቱ እንድንከታተል የረዳን ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አምላካችን አማኑኤል የሁላችንን መጨረሻ ስለ እናቱ ብሎ ያሳምርልን። ከእናቱ ከመብርሃን ጋር ካደረገው ስደት ረድኤት በረከት ያሳትፈን። የደግነቱን ስራ ለሁላችን የሚስራልን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። ይቆየን።